እንዲህ የምታረጊው? ምን ታርገሽ? እሷን የልጅ ልጅሽ አትሆንም ገና። ሀይሚ ማለት ምን አይነት ሴት እንደሆነች ይነገራታል። አንቺ በዩቲዩበሮች በዚህ ሁሉ ሴት፣ በዚህ ሁሉ በጎረፈ፣ በዚህ ሁሉ አርቲስት ራሱ እኮ እንዳንቺ ቆንጆ አይደለም። እስቲ
እንግዲህ ቤተሰብ፣ ትላንትና በሀይሚ እና በተንቢ በኩል ያለው ፍጥጫ ትላንትና ሰምታችኋል ብዬ አስባለሁ። ለሚም የሰጠችው ሁላችሁም ሀይሚን የምጠሉ ሰዎች ናችሁ ነበረ እንደዛ እያያያዛችሁ የነበረው። አዎ፣ እኔ ሀይሚን የማቃትን ሀይሚ ትላንትና ለሚ ገልጻታለች። ቆንጆ፣ ምንም የማትል፣ ምንም የማይወጣላት ነገር ያልገለሻቸው ነገሮች አሉ ለሚ ማለት ነው። ግለጫቸው፣ ችግር የለው፣ مافي مشكلة። እኛ ደግሞ ከስር ከስር እናብራራለን። እሺ ለሚ፣ እና ደግሞ አብራሪው ለማለት ፈልጌ ነው። ሌላው ደግሞ ማን ነው የተንቢ የክስ ጥሪ ያቀረበላት ሴት ማን ነው? ወይም ደግሞ ጥሪ ያቀበለችው? እሱንም እንሄድበታለን፣ እያጣራን ስለሆነ መረጃው እጃችን ገብቷል። ስለዚህ እሱንም ታዳምጡናላችሁ ማለት ነው። ሌላው ምነማን ናቸው? በእናታችሁ የሩታ ወይ ዘመድሽ አንላቸው። ኧረ ሩትዬ ወደ ራስሽ ተመለሺ በእናትሽ። የወረደ ስድብ ነው የሚሰድቡሽ። ልጅሽ ከአንቺ ጋር ይውረድ፣ ልጅ እንትና ይውጣልሽ ምናምን ሲባል ምን ይሰማሻል? እውነት በጣም ነው የሚደብረው። እግዚአብሔርን በጣም ያስጠላል። እንደ አንድ ሴት፣ እንደ አንድ ተመልካች ወይም ደግሞ በቅርብ እንደሚያቀሽ እህትሽ በጣም ያስጠላል። ምክንያቱም አሁን አንቺ ያለሽበት እርጉዝ ነሽ። እርጉዝ ሆነሽ ደግሞ ወይ የሰጣችኋቸው character ደስ አይል፣ ወይ ክብር የላቸው፣ ወይን አባት አያከብሩ። ንብረት ስጡን፣ ንብረት ስጡን ነው የሚሉት። የትኛው ንብረት ነው? እኔ እኮ ንብረት ሲያፈሩ እኮ የነበራችሁ አንቺና አብርሃም ናችሁ አይደል እንዴ? በ YouTube ያፈራችሁት አንቺና አብርሃም ናችሁ። ከዛ ውጭ ግን ንብረት ያፈራልሽ ሰው አለ እንዴ? ንገሩኝ። የምር ይሄ የሩታ አድርሱልኝ። የምሬን ነው። ቻናሌም ስለምታዳምጡ ደግሞ አውቃለሁ። ግን ደግሞ በጣም እላፊ የሚሰድቡሽን ሰዎች ስናይ እኛ የአንቺ ወዳዶች በጣም ይከፋናል። እውነት ለመናገር ይደብራል ማለት ነው። በጣም ነው የሚያስጠላው የምር። እና ወደ ራሳችሁ ተመለሱ። እንደምትመለሱ እርግጠኞች ነን። ለምን በጣም ብዙ ነገሮች ስለማቅ ማለት ነው። ሌላ የአብርሃም ልጅ ምናምን ብለሽ ነፂ እረፊ፣ ከምር ነፂ በጣም እላፊ ድንበር እያለፍሽ ነው። አብርሃም ከሩታ ውጪ ሌላ ልጅ እያለው የለውም፣ ሲጀመር ወፍ የለውም። ያው እሱን እሱን ብለሽ እንትን የገቢ ምንጫችን አብረሽ ስለሆነ እያመሰገንን መስራት ነው። አብረሽ አብረሽ ልጅ ምናምን ኪያ ምናምን ከየት የመጣችሁ ናችሁ ደግሞ እናንተ? የምር ከየት የመጣችሁ ናችሁ? በጣም ዘጋችሁ ነው። አሁንማ ዘጋችሁ። ነጭ ሌላ idea ፍጠሩ። ሌላ በቃ ከቤተሰብ ጋር አጣላችሁ፣ እሱን ከእሷ ጋር አጋጫችሁ ምናምን ምናምን ብዙ ነገር አለ። እንሄድበታለን በዛ ዙሪያ ያለ ራሱ ማለት ነው። ያንቺ ልጅ ነው፣ የማን ልጅ ነው፣ የኪያ ልጅ ነው የሚለውን የምር እኔ የዚህ ቡታጀራ እኮ ነኝ፣ እያጣራሁልሽ ነው አዳሜ። የእውነት እውነቱን ነው ማፍረጠረጥልሽ። ዝም ብለሽ ህዝቤን አሰክሲ አሰክሱት እና እንደዛ ነው እላችኋለሁ። ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ? እግዚአብሔር ይመስገን አለን። እንግዲህ ክረምት ነው፣ በጣም ይባረዳል እና እኛም ጃኬታችን ሹራባችን ደራርበናል ማለት ነው። የእኔ ውዶች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ለምትሰጡኝ አስተያየት ከልብ አድርጌ አመሰግናለሁ። ዛሬ ትንሽ አርፍጃለሁ፣ ምክንያቱም ዝናብ ስለነበረ መስራት አልተመቸኝም እና ይሄ ቪዲዮ like እያደረጋችሁ ቤተሰብ ሆኖ ዛሬ የምናወራቸው ስለ ሀይሚ፣ ስለ የተንቢ፣ በቃ ሰሞኑ ምንም ጫጫታዎች አይጠፉም። ስለ እነሱም እውነት እውነቱን የሆነውን እናወራለን። ሌላው የተንቢ የከሰሳት ማናት፣ የትኛው YouTuber ናቸው የከሰሰችው የሚለውንም እናወራለን። ስለ ሩታና እና ደግሞ እነዛ ዘመዳ እንላቸው ወይ ጓደኛ እንላቸው ወይ የተሰጣቸው character ጥሩ አይደለም፣ ስለ እነሱም እናወራለን ማለት ነው። እና የእኔ ውዶች በመጀመሪያ የማወራው ስለ ሀይሚ ነው። ትላንትና እውነት ለመናገር በጣም ብዙዎቻችሁ አብዛኛው ያስጠመዳችኋት ወይም ደግሞ ለምለም ምንም ነገር ስለ ሀይሚ ሳታወራ እናንተ አያያዛችሁት እንጂ ለሚ ሄለን ናት፣ ሀይሚ ናት፣ ተከሌ ናት ብላ አላወራችም። ሲጀምር እነሱ ብቻ አይደሉም YouTuber ያሉት፣ በጣም ብዙ YouTuber ኦች አሉ፣ ሴትም በጣም ብዙ አሉ እና ስም ሳጠቅስ እናንተ ናችሁ ያያያዛችኋት። ግን ደግሞ በዛ time ላይ የተረዳሁት ሀይሚን የማትወዷት ሰዎች ናችሁ እናንተ ስታስጠቁሩ የነበራችሁ። እሺ አሁን ትላንትና ሀይሚ ጀግና ናት፣ ሀይሚ እንደዚህ ናት፣ ሀይሚ እንደዚህ ናት ምናምን ስትል ምን ተሰማችሁ? እናንተ የጠበቃችሁት ሌላ ነገር ነበረ። በስማም የሆነ ለማያያዝ እዛ ጋር ለማጋጨት ምናምን። እኔም እማቃትን ሀይሚ ነው የገለጸቻት እውነት ለመናገር ትላንትና ማለት ነው። እኔ ለሀይሚ አሁን ሸገር ከሄደች በኋላ ያለው ጸባይ ባላቅም እዚህ ላይ ግን ቡታጀራ በነበረችበት የነበረው ጸባይዋ ነው ብዬ ነው የማስበው። ምክንያቱም አላቅም ብቻ ግን በቃ የሚለይ የሚገርም ጸባይ ነበር የነበራት ማለት ነው። እኔ ጋር ራሱ ቪዲዮ አሰሪ ምናምን ምናምን ስትባል ራሱ አብርሽ ሲደውላት ቶሎ ብላ ነበረ የምትመጣው። እና በዚህ አጋጣሚ የጋሽዬ ልጆች ለእኔ በጣም እንትን ናቸው እና አመሰግናለሁ። አብርሽ ባይመቸው ኤፍሬም፣ ኤፍሬም ባይመቸው ሙቤ፣ ሙቤ ባይመቸው አብርሽ ምናምን እያሉ ቡታጀራ በምመጣበት ሰዓት ብዙዎቻቸው አሰርተውኛል። እጅግ ከልብ አድርጌ አመሰግናለሁ። ለዚህም ደግሞ አመስግኑልኝ። በጣም ነው የምወዳችሁ የሀገሬ ልጆች፣ ክበሩልኝ። ሌላው ደግሞ ለሀይሚ መጥፎ ነገር ለምትመኙ ሴቶች ወይም ደግሞ ለምታወሩ ሴቶች ምን አስባችሁ ነው? እሷ ገና ለሚ እንዳለችው አንድ ፍሬ ልጅ ናት፣ ትስራበት። አታያይዙ፣ ከለምለም ጋር አታያይዟት። በቃ በምትሰጡት comment አንቺ እንደዚህ ነሽ፣ አንቺ እንደዛ ነሽ እያላችሁ አታሸማቋት። ምክንያቱም ያስወረደችው ማናት ሴት አለች አለች እንጂ ሀይሚ ናት አላለች፣ ሄለን ናት አላለች፣ ወይ ሩታ ናት አላለች። እናንተ ግን የምጠሉ ሰው ነው እንትን አሁን ሀይሚ የማይወዳት ሰው ወይ ሀይሚ ናት ምናምን ብላችሁ ሄዳችሁ አይደለ? So ያ ማለት ደግሞ ትናንትና በተሰጣችሁ እንትን የገባችሁ ይመስለኛል። እውነት ለመናገር በጣም ነው የረካሁት። ለምን ብትሉ በቃ ለማያያዝ ለማጋጨት ምናምን ቻናል አዘጋለው ብላለች። የማን ቻናል እንደሆነ ስም አልተጠቀሰም። ነገር ግን በጣም ብዙዎቻችን የኔ ነው ወይ መልካም የኔ ነው ወይ ምናምን ያላችሁኝ በውስጥ አለ። እውነት ለመናገር ለሚ ከዚህ በፊት ሁላችንም እናውቃለን ቻናል ያዘጋች የጨቤ ነበረ። ጨቤም ራሱ በጣም ስብዕናዋ ስትሰድባት የሆነ በቃ የላፊ ቃላት ስትሰደብ ነው ለሚ accident የምትወስደው እንጂ ዝም ብላ እንደ ማንኛውም ፎቶ የተጠቀማችሁ ብላ ወይም ደግሞ ቪዲዮ የተጠቀማችሁ ብላ ለምለም ካሳ አታውቅም። እውነት ለመናገር በዚህ እመሰክርላታለሁ ማለት ነው። ግን ደግሞ እየሰራሽም ስብዕናም እየነካሽ ከሆነ በዛ አላውቅም ማለት እኔ እየሰደብኳት ዶላር የማገኝ ከሆነ፣ የእሷ ስብዕና አዋርጄ ዶላር የማገኝ ከሆነ ለእኔ ምንም አይደለም። ፎቶዋን ትጠቀም እንዴ! ፎቶ የማያስጠቅሙ YouTuber ኦች አሉ እኮ ማርያምን፣ ፎቶዋቸው ለምን YouTube እንደፈለጋችሁ የምዘሉበት ቲክቶክ አይደለም፣ ይቀጣችኋል ማለት ነው። ምሳሌ አሁን የእኔ ፎቶ የሆነ ሰው ያለ ፈቃዴ ቢጠቀም ፈቅደሻል ወይ ብሎ YouTube ይጠይቀኛል። አልፈቀድኩም ብላችሁ እዛ የምትሞሉት ነገር አለ። በዛ ነው ገባችሁ አይደለም? መዘጋትም ይችላል፣ strike መላክ ይችላል። እኔ አሁን ቻሩ ቲዩብ strike ልኮብኛል ለ3 ወር ማለት ነው። ከዛ ግን የዩቱብ ትምህርት አለ፣ እዛ ጋር ገብታችሁ ነው የምታጠፉት። ብዙ strike ካለባችሁ እዛው damage ነው የሚሆነው፣ ይዘጋል። ነገር ግን እንደዛ ብላችሁ የምትወጡ ሰብእና አትሳደቡ። ነገር ግን ብዙዎቻችሁ በውስጥ ወደ አራት YouTuber እንትን ያላችሁ አላችሁ። በዛውም ደግሞ ልክ የኔ ነው ብላችሁም እንትን ያላችሁ አላችሁ። ግን ደግሞ አትሳደቡ፣ ስሩ፣ አትሳደቡ፣ አለቀ። ይሄ የራሴ ሀሳብ አስተያየት ነው። ሌላው ደግሞ ስለ ሩታ ማለት ነው። የሩታ family ዎች ምንድን ነው እንዴ? ምንድን ናችሁ እናንተ? ማርያምና ምንም ሊገባኝ አልቻለም። እኔ ነኝ ንብረት የምወስደው እኔ ነኝ። አንተ ንብረት ሲጀምር አንተ ገዝተኸዋል እንዴ? እነሱ እኮ ባፈሩት ንብረት እኮ ነው የተገዛው። ወዴት ወዴት እየሄዳችሁ ነው ግሬስ family ዎች እንዴ? ተረጋጉ እንጂ ሰከን በሉ። ገና ናችሁ እኮ። ምንድን ነው ትናንት መጣ አንተ እኮ ከነገ ወዲያ ነገ ከነገ ወዲያ እኮ YouTube ሊከፈትልህ ነው። ተረጋጋ። የተሰጠህ character ደግሞ ደስ አይልም። የምር አባትህን ራሱ እንደዛ ብለህ ነው እንትን ያልከው። ፊልም ነው እኮ ግን ደግሞ እንደዛም ቢሆን ደግሞ የተሰጠ character አይ ትክክል አይደለም ብለህ መምጣት ነበረብህ። ወይ መልክህ አያምር፣ ወይ ንግግርህ አያምር። ምንድን ነው ንብረቱ እኛ እንሸጠዋለን። እናንተ ማናችሁ? ከየት ለመጣችሁ ናችሁ? ኧረ ኧረ ተረጋጉ፣ ከምር ተረጋጉ። ማርያምን አንዳንዴ በጣም ነው እንትን የምትሉት ማለት ነው። እና እኔ አሁን የሩታን አንዳንዴ ቪዲዮዎች ሳይ ማለት ነው በጣም የሚሳደቡ ሩታን የሚጠሉ ልጆች ስላሉ ከቤተሰብ እሷ ከእርግዝናዋ ልጅሽ ከነ እንደዚህ ውረድ ልጅሽ እንደዚህ በል ምናምን ሴት ሆናችሁ ራሱ የምር በጣም የሚወርድ ስድብ ነው የምትሳደቡት። የሚወርድ ስድብ በቃ እዚህ ላይ አለ የሌለ ስድብ ነው የምትሳደቡት። እና እግዚአብሔር ለእናንተ ማስተዋል ይስጣቸው፣ የሚሰሩትንም እነሱም ማስተዋል ይስጣቸው። ነገር ግን በእንደዚህ አይነት ባይሆን ደስ ይላል። እውነት በጣም ነው የሚደብረው። ልጅሽ እንደ ውሃ ይውረድ፣ ልጅሽ ቤተሰቦች ቤት አንቺ አሳዳጊ የበደለሽ ምናምን እስከዚህ እስከምትባዩ ድረስ እኔ ጥንቅር ብሎ ቢቀርብኝ ይሻላል። በተለይ እርጉዝ ሆናችሁ እርጉዝን እንደዚህ በቃ የሆነ የማይመጥንሽን ስትሰሪ ይደብራል። ሩታ ማለት ነው። እኔ ደስ አይለኝም ማለት የሆነ ስትሰደቢ በጣም የሚያስጠላ ስድቦች ስለሆኑ በጣም ነው የሚደብረው። ዘመዶችሽ አይደሉ ምንሽ አይደሉ ምንሽ አይደሉ ምን ወፍ ምን እናውቃለን እኮ ወንድምሽ አይደለም ምንም አይደለም። የምር አይደለም እንዴ እኛ ወንድምሽን አናውቅም እንዴ? ምን ሆነሻል? እና የሆነ ስድቦቹ ምናምን ይደብራሉ ለማለት ነው። ገባችሁ? ሌላው ደግሞ ለሙን የምታሳስረው ሴት ማነች የሚለው ለጊዜው ሄለን ናት፣ ሀይሚ ናት፣ ምናምን ሩታ ናት ምናምን። በጣም ብዙዎቻችሁ ቲክቶክ እኮ ባይኖር እኮ እኛ በምን እንትን እንል ነበር፣ እንዝናና ነበር። በጣም issue አድርጋችሁ ትላንትና እንትን ለሚ ስታወራ የነበረውን እያነጋገራችሁ ነበረ ማለት ነው። እና ለጊዜው አልታወቀም፣ ማን ይክሰሳት ማን እንትን ይበላት አልታወቀም። እንሄድበታለን፣ እናጣራለን። እሱንም ደግሞ አይቀርም ማነው የክስ ጥሪ ያቀረበላት የሚለውንም ሀይሚ ናት ሄለን ናት ምናምን የሚለውን እንሄድበታለን። مافي مشكلة ችግር የለም። እናንተ ብቻ ያው ቁጭ ብላችሁ ማዳመጥ ነው። አይ ቡታጀራ ዩቱበሮች እኔ በጣም ነው የሚያስቀኝ የሰሞኑ ጫጫታ ግርግር በጣም ይሆናል አይደለ? ተመችቶኛል። ብቻ ግን ይመቻችሁ። ያሰባችሁትን ነገር ስላልተሳካ በተለይ የሀይሚ ደጋፊዎች ያሰባችሁትን ደጋፊዎች ሳይሆን የምጠሏትን ሀይሚዬን የምጠሏት ሰዎች ምንም አልተሳካላችሁም። ትናንትና ግን ለሜ በተናገረችው ንግግር ብዙዎቻችሁ የተናደዳችሁ አላችሁ፣ ብዙዎቻችሁም ደስ ያላችሁ አላችሁ። እና አዎ ለምን እንደዛ ትያለሽ? ትናንት እንደዚህ ብለሻት ለምን ችግር አለው ብታሞግሳት ችግር የለውም። مافي مشكلة ብታዳምጭም ችግር የለውም። ሌላው ደግሞ ማለት ነው ማርያምን እኔ አካሌን የምትሰድቢያት ሙስሊም ስለሆነች ነው። አዝለው እዘሏት፣ እዚህ ጋ እዚህ ጋ እዚህ ጋ አርጓት። ስለ እሷ ነገር ራሱ ስለ እሷ ምንም ያልተነካ ነገር እኮ አለ። እውነቱ እውነቱ እናውራ ከተባለ ታያት እንደዚህ ናት እንደዚህ ናት ተብሎ ተትታለች። እንደውም ስለ አብርሃም ግን ለማውራት ሞራሉም ብቃቱም የላትም። ዛሬም ነገ ማስረግጬ እነግራታለሁ። እሷ ንጹሕ ሳትሆን ከነ ቆሻሻ እንትን ብላ ሙስሊም ስለው ከክርስቲያን ወደ ሙስሊም እንደ حبيبتي የኔ ቤተሰብ እኮ ሙስሊም ነው እኮ ሙስሊም ናቸው እኮ። እኔ እኮ ከሙስሊም ቤተሰብ እኮ ነው ያለሁት። شو بلاك انتي شو እዛያት እዚህ ጋር እንዲህ እሷም ምላሷ ተቆጥባ ታዲያ ሙስሊም ከሆነች እንደ ሙስሊም ሴት ትሆና ታዲያ ምን ሆነሻል? እኔ ጓደኞቼ በምታውቋት ለምለም ብቻ ክርስቲያን ጓደኛ አለኝ፣ ሌላው ሙስሊም ናቸው። እንዲህ እንደነሱ እንትን ስለ 10 comment ይሆናል ሙስሊም ስለሆነች ነው እዛያትና ሂጂ እዛያት እያልኩሽ ነው። ከሲጀመር ውጭ እኔ ቤት ምን ትሰሪያለሽ? እንደዛ የምትይ ከሆነ ስንት ነገር ስንት ነገር የመዳም እንትኖች እኮ ችችላን ያለን እኮ ነው፣ እውነትን አንናገርም ብለን። ስለዚህ ረፉ ስትናገር አዎ ስለ አብርሃም ዛሬም ነገም እሷን የማውራት ሞራሉም ብቃቱም የላትም። እስኪ ምን እንደምታመጡ አዎ ስለ አብርሃም ሞራል የላትም። አይገርማትም? እኔ እኮ ከአስከበ እኮ አውቃቸዋለሁ ምናምን የላትም። ዛሬ ጥሏት ስለሄደ ነው። ዛሬ በቃ ምን ልበላችሁ፣ ሁሉም በሱ ስራ የሚሰራ ነው። ቅናተኛ የሆነ እንደዚህ አይነት እንትን ሙስሊም ስለሆነች ነው። እዘያት حبيبتي የኔ ሀያት ሙስሊሞች ናቸው። ያውም እንዳንቺ በእንትን የሚሄዱ መስሎሽ እንዴ? ሰከን ያሉ እሺ፣ ገባሽ? ሙስሊም ቤተሰብ አለኝ፣ ፕሮቴስታንት ቤተሰብ አለኝ። በእምነት የምትሄዱ ተዘቅዘቁ ሁላችሁም። እኔ በእምነት የሚሄድብኝ ሰው አልወድም፣ በጣም አይመቸኝም። ተዘቅዘቂ። ቻናሌ ላይ ገብተሽ ጀማል እኮ ሙስሊም ነው፣ share አድርጌለታለሁ። በእምነት የሆነ ጭንቅላታችሁ ጥበብ ያለ በቃ የሆነ እንደዚህ የሆነ ማለት ነው። ለምለም ዩቱብ የምከፍትላቸው ልጆች እኮ አብዛኞቹ እኮ ሙስሊም ናቸው። እስኪ ገብተሽ ታያለሽ፣ አታይም? ወረኛ ወሬ ያለበት ብቻ ነው የምታውደለዲው። እኔ ደግሞ አልሰማሽም፣ ምክንያቱም እኔም ከተከበረው ሙስሊም ቤተሰብ ስለወጣው ማለት ነው። ሙስሊም ስለሆነች ነው። ሙስሊም ደግሞ እንደዚህ የሚንጣጣ ሰው አይወድም። አስረግጬ ነው የምነግርሽ። እንዴ ጭራሽ ከሙስሊም ጋር ልታላትመኝ ነው እንዴ? ምን ሆና ነው? ሙስሊም እኮ የተከበረ ነው ታውቂያለሽ፣ ስርዓት ያለው ምንም የሰው ሀቅ የማይፈልግ ገብቶሻል። በሀቅ ብቻ የሚኖር። ሌላው ስንነጋገር ከተባለ እንነጋገራለን።
ስለዛ ገመና ሰው ይውጣ ካላችሁ ማለት ነው። ሌቦች እንደዛ ብላችሁ የምትጽፉ ራሱ ሌቦች ናችሁ። አይገርማችሁ? አበዛችሁት። ማርያምን ትጭምልቅልቅ አዛሏት እዚህ ጋር እዳ ስለ ለምለም ምናምን ስታወራ ምናምን አብርሃም ለመንካት እኮ ነው ሲጀመር። ለለምለም ቀንታ አይደለም። ለምለምና ፋሲካ እኮ ኤርትራና ሻቢያ ናቸው እኮ። ምን ሆናችኋል? ስለሱ እሱን ለመንካት ፈልጋ እኮ ነው አብርሃም ምናምን ደመቀ ደመቀች ብላ የመጣችው። ሌዋና አንተዋወቅም። እሺ